ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ደህና ነኝ። ከጊዜ ወደ ጊዜ እንደነገርኳችሁ subscriber ኦቼ በጣም እየጨመራችሁልኝ ነው። በጣም ከልብ ነው የማመሰግነው። አንዳንድ የምነግራችሁ መልእክቶች ይኖራሉ። አብዛኞቻችሁ እንግዲህ የአባታችን፣ የመንፈሳዊ አባታችን ማለት ነው፣ የመላከ መንክራት መምህር ግርማ ወንድሙን የአገልግሎት ቀን መቼ እንደሚውል፣ እዚህ ኢትዮጵያ ውስጥ ከሆነ መቼ መቼ እንደሚውል፣ ከኢትዮጵያም ውጪ ደግሞ የተለያዩ ሀገራቶች ጋር ከሆነ የት የት እንደሚውል የምነግራችሁ ይሆናል ማለት ነው። ብዙዎቻችሁ ስለጠየቃችሁ ነው። ችግር የለም። መረጃው እንደደረሰኝ ወዲያውኑ በዚህ በቻናሌ መጥቼ አሳውቃችኋለሁ ማለት ነው የት እንደሚያገለግሉ። ሌላው ደግሞ ዛሬ ዋና የመጣሁበት ዓላማ ምንድን ነው? ዝም ብዬ ሳስበው ለምንድን ነው አንዳንዴ እስኪ ማለት እራት ውጪ ስበላ አይታችሁኝ አታውቁምና እስቲ ራሴን ልጋብዝ ምናምን ብዬ አለ አይደለ ወጣ ብዬ የሆነች ቀለል ያለች ምግብ ልበላ ነው። ለምንድን ነው መሰላችሁ አሁን ትንሽ ቀን ላይ የመጣሁት? አንደኛ ማታ ላይ ቪዲዮን ለመስራት አይመችም። ከመሸ በኋላ ቪዲዮን በደንብ መስራት አይመችም። ምክንያቱም ካሜራዋ ያን ያህል እንትን ስለሌላት LED light የለውም። ስለዚህ ያው ስለማይመች ማታ ላይ ብዙም ለመቅረጽ ምቹ አይሆንም። ስለዚህ ለዛ ነው ትንሽ early የመጣሁት ማለት ነው። ቦታው አንድ ጊዜ ነው ከዚህ በፊት የሄድኩበት ይመስለኛል። ማስታውሰው አንድ ጊዜ ነው እና ትላንትም እንዲሁ ለመሄድ ሞክሬ ምናምን ትንሽ ሰፈሩ ምናምን እንዲሁ ድንብርብር ያለ ነገር ነውና እንግዲህ በመከራ ጸልየን ነበር የደረስነው። እስኪ ዛሬም ችግር የለም እንሄዳለን። መንገድ ላይ ግን ያለውን emotion እኔ እንጃ ምናልባት ልቆራርጥባችሁ እችላለሁ። ምክንያቱም ካሜራውን እንደዚህ አድርጌ ይዤ መሄዱ ትንሽ ሊከብድ ይችላል። ምክንያቱም ካለው ሁኔታ አንጻር ካሜራውን እንደዚህ አድርጌ ይዤ መሄድ ትንሽ ቦታውም ግርግር ያለበት ቦታ ስለሆነ ይዞ መሄድ ትንሽ ሊከብድ ይችላል ማለት ነው። ሌላው ደግሞ ምንድነው መሰላችሁ የምበላው እራት ምናልባት እናንተ እያሰባችሁ ያላችሁት የሆነ ትልቅ ሆቴል ውስጥ ገብቼ ወይ የሆነ ነገር ምናምን ምናምን ነገር ነው የምታስቡት ይመስለኛል። ግን አይደለም። By the way ያለሁት ድሬ ነው። በጣም የፍቅር ከተማ ናት። በጣም ደስ የምትል፣ ድሃውም ሀብታሙም አንድ ላይ ተቻችሎ የሚኖርባት የሚያድርባት የፍቅር ከተማ ድሬዳዋ ነው የምገኘው ማለት ነው። እና ድሬ ውስጥ ደግሞ ማንም ማንንም አይንቅም። ሁሉም አንተ ትብስ አንቺ ትብስ ተባብለው ነው የሚኖሩት። እና ከዚህ ጋር ተያይዞ በነገራችን ላይ አንድ ነገር ልንገራችሁ። አሁን ከዚህ በፊት ታስታውሱ እንደሆነ በጣም ቆይቷል። ሽሮ በጣም ተወዳጅና ብርቅዬ የኢትዮጵያ ምግብ ነበረ። ከጊዜ በኋላ ግን የሆነ ትንሽ ስልጣኔውም ሲመጣ፣ የሆነ እድገቱም ሲመጣ፣ በኢኮኖሚውም ትንሽ ከፍ እያልን ስንመጣ ሽሮ የድሃ ምግብ ሆነች። በፊት ግን በጣም በቃ ሀብታሞች ሁላ ላጥ አድርገው ነበር የሚበሏት። ግን ከጊዜ በኋላ ነገሮች እየተሻሻሉ ሲመጡ የድሃ ምግብ እየተባለች መጣች ማለት ነው። ወይም ትንሽ lower class ላይ ያሉ ሰዎች የሚበሏት ምግብ ተብላለች ማለት ነው። በኋላ ላይ ደግሞ አሁን በቅርቡ አንድ መረጃ ልከውልኝ አይቼ ነበረና አንድ ድርጅት ነው፣ ስሙን እንኳን በግልጽ አላስታውሰውም፣ እና የሽሮ ማንነት እንዳይጠፋ ያው እንግዲህ ምርጥ አድርገው ሰርተው የሆነ አንድ ድርጅት ነገር ነውና ምርጥ አድርገው ሰርተው ወደ ውጭ ሀገር even export ለማድረግ መወሰኑንና እየተሰራበት እንዳለ ስሰማ በጣም ነው የተደሰትኩት ማለት ነው። ማለት ያው ማንነታችን እንዳይጠፋ በሚለው በፊት ያው ተንቃ ነበረ የድሃ ምግብ እየተባለ ማለት ነው። በነገራችን ላይ እኔ ዛሬ የምመገበው ምግብ lower class ላይ ያሉ ሰዎች በሏቸው middle class ላይ ያሉ ሰዎች የሚበሉት ነው። በተለይ ደግሞ middle class ላይ ያሉ ሰዎች ያው ይበሉታል፣ ይጠቀሙታል። ምክንያቱም ሁሉም የሚያልፍበት ቦታ ነው። ድሬ መጣችሁ ደግሞ ይህችን አይነት ምግብ ሳትመገቡ ማለፍ ማለት የእውነት ይከብዳል። አሁን ድሬ መጣችሁ ሬስቶራንት ውስጥ ስትገቡ፣ የሆነ በቃ high class የሆኑ ቦታዎች ላይ ስትገቡ ትንሽ ይከብዳል። ለዚህማ በጣም ተመራጭ የሚሆነው የት ነው? አዲስ አበባ ነው። ስለዚህ አዲስ አበባ ሄዳችሁ በጣም እንደዚህ high class የሆኑ ምግቦችን ብትመገቡ ይሻላችኋል፣ እዚህ ድሬ መጣችሁ እንደዚህ ከምትመገቡ። ግን ምንድነው እዚህ ድሬ ስትመጡ አብዛኛው ማህበረሰብ ምን ውስጥ እንዳለ ትረዳላችሁ። ገብቷችኋል አይደለ? አብዛኛው የእኛ ማህበረሰብ ምን ውስጥ ነው ያለው? ምን እያደረገ ነው? ምን እየሰራ ነው?
ምን በልቶ ነው የሚውለው፣ ምን በልቶ ነው የሚያድረው የሚለውን ነገር ታውቁበታላችሁ። ገብቷችኋል አይደል? ስለዚህ ቪዲዮውን ብዙ እንዳላረዝምባችሁ ቀለል ያለች ምግብ ነው የምበላው፣ አሳያችኋለሁ። ስሙን አልነግራችሁም፣ ራሳችሁ ገምታችሁ ትደርሱበታላችሁ፣ ወይም ድሬ ለጉብኝት ስትመጡ የምታውቁት ይሆናል ማለት ነው። እና አሁን ወደዛ ለመሄድ እንግዲህ ዝግጅቴን አጠናቅቄያለሁ፣ ጨርሻለሁ። እሄዳለሁ፣ አሳያችኋለሁ። ቀለል ያለች ምግብ ናት። በነገራችን ላይ ተራ የሚባል አይነት ምግብ አይደለም። በጣም ጤናችሁን የሚጠብቅ አይነት ምግብ ነው። እውነት ለመናገር ግን ሰው እንዳለው income፣ የገቢ መጠን ማለት ነው፣ እና እንደሚያስበው እንደየአስተሳሰቡ ምናልባት lower class ነው ብሎ ጥሎት የሄደው ሊሆን ይችላል። ግን ማንም ሰው መጥቶ ሳይበላ የሄደ የለም። ስለዚህ አሳያችኋለሁ።
Yeah, it's time to stand up, take control tonight. Spent too much time on the plan that's right. It's time to execute now on your dream and life. Gotta fail fast, learn, try again and fight. Alright, pull the trigger, six, seven figures, making that money from the drive that's in ya. Go digger, making money quicker. Pain is good, make your skin a little thicker. It ain't luck, anyone that's at the top, no, it ain't luck. It's a grind, it's a time since the day one. It's your mind deep inside, how you stay tough, how you get back up. You put the work in and it comes back, multiply, stack, execute, and you can take that. What you want bad, it's the truth, I'm the change that you can make fact. Yeah, I've done it, it ain't luck, I can teach you. Stand up, we gon' make some moves tonight. Yeah, stand up, got something to prove tonight. So stand up, we ain't gonna plan tonight. We gonna take action on our dreams and fight, alright. We ain't gonna stall, never stop. We gon' make it all to the top. We ain't gonna plan tonight. We gonna take action on our dreams and fight, alright. We gonna take action on our dreams and fight, alright. We gonna take action on our dreams and fight, alright. You could get it all in some time. Make your dreams come to life. We ain't thinking small, thinking light. We just want it all in our sights. Move quicker, see the big picture. You could be selfish or you could be a giver. Go wizard, problem solve fixer. We ain't giving up till it's all delivered. Don't stop the top, we gon' make it all right. No loss, just hard working and some long nights. Get lost, we dive deep, a disciplined life. The cost is sweat, time, yeah.
ወገኖች እንዴት ናችሁ? አሁን ጨርሼ እየተመለስኩ ነው ያለሁት። ምግብ ስበላ እንግዲህ ሙሉን አላሳየኋችሁም፣ ቆረጥ ቆረጥ አድርጌ ነው ያሳየኋችሁ። ምክንያቱም እንደነገርኳችሁ ትንሽ ያለሁበት ቦታ ትንሽ አይመችምና፣ ወይኔ በፈጣሪ ስም ሆዴ ማለት ነው። ሆዴ እኔ እንጃ ልነግራችሁ አልችልም። የምሬን ነው፣ እግዚአብሔርን ሆዴ ልነግራችሁ አልችልም። ማለት ቪዲዮ ላይ ያያችኋት ሴት ማለት ነው፣ እሷ ነበረች የምትሰራውና የሚያቃጥል ነገር ላርግልህ አለችኝ። ከዛ አርጊ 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 ጨምሪ ጨምሪ ምናምን ነገር አልኳት። ሰናፍጭም ላርግልህ፣ የሆነ አንድ ነጭ ነገርም አለ፣ እኔ እንጃ አላውቀውም። በጣም የሆነ ፈሳሽ ነገር ነው፣ liquid ነገር ነው፣ ነጭ ነው። ይሄን ያቃጥላል አድርገው አለችኝ። ጨምሪው በቃ ጨምሪው ምናምን ነገር አልኳት። መጀመሪያ አካባቢ ላይ guys በቃ ገነት ልገባ ምናምን መስሎኝ ሄጄ ነበር ወደ ላይ faint ልጭር ማለት ነው። በጣም ያቃጥለው፣ still ሆዴ እየተንቦጫቦጨ ነው guys። ግን ጤናማ ምግብ ነው እውነት ለመናገር በጣም ደስ የሚል ጤናማ የሆነ ምግብ ነው ግልጽ ለመናገር ማለት ነው። ግን በጣም ነው እንትን ያለኝ። በዛ ላይ ደግሞ ያጠግባል። ዋጋውን ካላችሁ ምግቡን አሳይቻችኋለሁ። የምግቡን ስም ምናልባት አሁን መናገር ሊጠበቅብኝ ይችላል። ያው ቀለል ያለች ናት፣ አይታችሁታል። ንፍሮ ነው የሚባለው፣ ግን ንፍሮ ብቻውን አይደለም። ንፍሮ ከድንች ጋር ሆኖ እንዲሁም ደግሞ ሌሎች supplement ኦች ተጨምረውበት አለ አይደለ፣ ሌሎች ማጣፈጫዎች፣ ይሄ የሚያቃጥል ነገር ምናምን ወዘተ፣ ሰናፍጭንም ጨምሮ እነሱ ነገሮች ተጨምሮበት አንድ ላይ ይመጣል ማለት ነው። እና pure ንፍሮ ብቻውን አይደለም፣ ከድንች ጋር ምናምን ተቀላቅሎ ምናምን ነው የሚመጣው። እውነቴን የምነግራችሁ በጣም ጤናማ ምግብ ነው። ለሚበላውና በረንብ እንትን ለሚለው በጣም ጤናማ አይነት ምግብ ነው። ሻት ምናምን የምበረግደው ከሆነ አሳያችኋለሁ። በጣም በጣም እግዚአብሔርን በጣም ማለት ነው በጣም ከምላችሁ በላይ ከምላችሁ በላይ ነው እንትኑ በጣም ነው የሚወጥረው፣ በጣም ይነፋል፣ በጣም ያጠግባል። የምር ነው የምነግራችሁ። ይሄንን ምግብ ብትመገቡ የእውነት ነው የምነግራችሁ። ማለት price ኡንም እነግራችኋለሁ ዋጋውን። እና ይህንን ምግብ ብትመገቡ የምሬን ነው የምላችሁ፣ ማለት በጣም ያዋጣችኋል። የቅንጦት አይነት ኑሮ እንኑር የምትሉ ካላችሁ ይቻላል። Of course የቅንጦቱን አይነት ኑሮ መኖር ትችላላችሁ፣ ማሳለፍ ትችላላችሁ። ግን ሆኖም ምንድነው እንደዚህ አይነት ቀለል ያሉ ጤናማ ምግቦችን ቀለል ባለ price ደግሞ ስታገኙ ይበልጥ አስደሳች ይሆናል ማለት ነው። ስለዚህ እኔ ያው አሳይቻችኋለሁ። እኔ እንግዲህ ጅማሮ ነው። አንዳንድ ጊዜ ወረድ ብላችሁ አለ አይደለ፣ ወረድ ብላችሁ ኑሮን ማየት ቢቻል ጥሩ ነው። ግን ሆዴ still እንዲህ ባልኩኝ ቁጥር የሆነ ቦጭ ቦጭ የሚል ነገር እየተሰማኝ ነው። ጸሎት አድርጉልኝ። ምክንያቱም አይታወቅም፣ ከአንድ ከ30 ደቂቃ በኋላ ሻት ልበረግድ ስለምችል አይታወቅም። ለማንኛውም በጣም ደስ የሚል ቆይታ ነበረ። እንደወደዳችሁ ተስፋ አድርጋለሁ። እጥር ምጥን ያለች አድርጌ ለመስራት ሞክሬያለሁ። ብዙ የምግቡን ሁኔታ አላሳየኋችሁ፣ ምክንያቱም አይመችም፣ ለመቅረጽ አይመችም። መንገዱን አይታችሁት ከሆነ የሆነ ትንሽ ውስጥ ለውስጥ የሚገባ ነገር ስለሆነ ያን ያህልም ምቹ አልነበረም በትክክል በ confidence ለመቅረጽ ማለት ነው። እና I hope you guys በጣም enjoy እንዳደረጋችሁ ተስፋ አድርጋለሁ። ዝቅተኛ ኑሮንም መኖር ከዚሁ መልመድ ጥሩ ነው በሚለው ነውና የዛሬውን vlog ኤን እዚች ላይ እቋጫለሁ። ከዚህ በኋላም እንግዲህ የምሰራላችሁ አንዳንድ ነገሮች ካሉ እየወጣው እንደዚህ ሰራላችኋለሁ ማለት ነው። እና አብራችሁኝ ስለተከታተላችሁኝ፣ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እወዳችኋለሁ።